ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማን ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ፣ ስለ ሲቲ እንዲሁም ስለ ሌሎች የአውሮፓ ትላልቅ ክለቦች የያዝናቸው መረጃዎች ነግራችኋለሁ። ወደ መረጃዎቹ እንለፍ። ቴሪ ሄነሪ ዩናይትድ ሁሌም ብዙ አስደናቂ ተጫዋቾች ነበሩት፣ ነገር ግን እነሱን ስንገጥማቸው ፖል ስኮልስ ሊያደርግ የሚችለው ነገር እንፈራ ነበር። ከቀድሞ የአርሰናል ቡድን ማንንም ጠይቅ፣ እነሱን ይነግሩሃል። እሱ እንዲጫወት ከፈቀድክለት ሊያጠፋ ይችላል። እኔ ለሱ በጣም ዝቅተኛ ግምት የተሰጠው ተጫዋች ነው ብዬ አስባለሁ ይላል። ዝላታን ኢብራሂሞቪች በ2019 ስለ ክርስቲያኖ ሮናልዶ የተናገረው እሱ ስለ አዳዲስ challenge ይናገራል። ቀድሞንም የሴሪያ ዋንጫን ወደሚያሸንፍ ቡድን መሄድን እንደ ፈታኝ challenge ይቆጥራል። ከበርካታ ዓመት በፊት ለምን ወደ ሁለተኛ ዲቪዚዮን ሄዶ ቻምፒዮን ለመሆን እና ቡድኑን ወደ አንደኛ ዲቪዚዮን ለማሳደግ አልሄደም? Bullshit፣ ጁቬ ውስጥ አዲስ ፈተና የለም ሲል ተናግረዋል። ማንቸስተር ሲቲ ኤርሊንግ ሃላንድን እንዲቀላቀል ካሳመኑበት መንገዶች አንዱ ጉዳት ሲደርስ ወይም እረፍት ሲፈልግ እንዲጫወት እንደማይጫኑት በማሳመን ነው። ሃላንድ ከእንግሊዝ ያነሰ ጭንቀት ያለበት የስፔን እግር ኳስ መጫወት ምናልባት ለሕይወቱ የተሻለ እንደሚሆን አስቦ ነበረ። ነገር ግን የሲቲ ባለስልጣናት አሳምነውታል። ምክንያቱም ወደ ማድሪድ ቢሄድ በሪያል ማድሪድ ውስጥ አዲስ ግዢ ላይ ብዙ ጫና አለ። በሲቲ ሃላንድን ለማጫወት ምንም አይነት ችኮላ እንደማይኖር ተነግሮታል። እስካሁን በታየው ነገር በወዳጅነት ጨዋታ ላይ አለመጫወቱ ሲልም ዘ አትሌቲክስ ዘግቧል። ጄሲ ሊንጋርድ ከኖቲንግሃም ፎረስት በሳምንት 200 ሺህ የሚጠጋ ውል ቀርቦለታል። ወደ እሱ ተወካይ ቀጣዩም ክለብ ለማግኘት ብዙ ሚሊዮን ፓውንድ ክፍያ ይፈልጋል ተብሏል። ክርስቲያኖ ሮናልዶ የማንቸስተር ዩናይትድ ለቆ ለመውጣት የ30% ደሞዝ ቅነሳ ለማድረግ ፈቃደኛ መሆኑን ጆርጅ ሜንዲስ ለክለቡ ግልጽ እያደረገ ነው። ነገር ግን እሱን ለማስፈረም የቀረበ ክለብ የለም ተብሏል። የዩዲኒዜ ቀኝ መስመር ተከላካይ ናሁኤል ሞሊና በቀጣዮቹ ቀናት አዲሱ የአትሌቲኮ ማድሪድ ተጫዋች መሆኑ ይፋ ይደረጋል ተብሏል። ሮማዎች ማውሮ ኢካርዲን የማስፈረም እድል ቀርቦላቸዋል። ነገር ግን ተጫዋቹ ፒኤስጂ መልቀቅ አይፈልግም። ጁሊየስ ኩንዴ በፖርቹጋል በቅድመ ውድድር ዘመን የወዳጅነት ጨዋታ ከሚያደርገው ከሴቪያ ቡድን ስብስብ ውጭ ሆነዋል። ድርድሩ አሁንም በመካሄድ ላይ ነው። ሴቪያ ኩንዴን በዚህ ሳምንት ለመሸጥ እየተነጋገረ ስለሆነ በውስጥ በኩል ተወስኗልም ተብሏል። በአፍሪካ ሀገራት ሻምፒዮና ቻን ማጣሪያ ኢትዮጵያ ከደቡብ ሱዳን ዛሬ ከሚያደርጉ ጨዋታ አስቀድሞ የቅድመ ጨዋታ ስብሰባ በቲፋኒ ዳይመንድ ሆቴል ተከናውኗል። በስብሰባው በኢትዮጵያ ቡድን በኩል አረንጓዴ ማሊያ፣ ቢጫ ቁምጣና ቀይ ካሶቶኒ ለብሰው ወደ ሜዳ እንደሚገቡ ሲገለጽ፣ በደቡብ ሱዳን በኩል ሙሉ ነጭ ማሊያ የሚጠቀሙ ይሆናል። በጨዋታው ዳኞች ከዩጋንዳ ሲሆኑ ኮሚሽነር ደግሞ የጅቡቲ ዜጋ ናቸው። በጨዋታው ሶስት አጋጣሚዎች አምስት ተጫዋቾች ለውጥ እንደሚኖርም ተገልጿል። ኢትዮጵያና ደቡብ ሱዳን ጨዋታ አርብ ሐምሌ 15 ቀን 2014 ዓ.ም ዳሬ ሰላም በሚገኘው ቤንጃሚን ምካፓ ስታዲየም ከቀኑ 10 ሰዓት ላይ ይከናወናል። ቻርለ ባሪኑ ባህር ዳር ከተማ። ቻርለ ባሪኖ ባህር ዳርን መቀላቀሉ ተረጋግጧል። የአማካኝ ስፍራ ተሰላፊ በተጠናቀቀው የውድድር ዘመን በአዲስ አበባ ከተማ ቤት በግሉ ጥሩ ጊዜ ያሳለፈ ሲሆን ሲዳማን በቀላሉ ለመስማማትም ሲነገርለት እንደነበር አይዘነጋም። ክርስቲያኖ ሮናልዶ በድጋሚ በሪያል ማድሪድ አይጫወትም። ክርስቲያኖ በሻምፒዮንስ ሊግ መጫወት ይፈልጋል፣ ነገር ግን በሪያል ማድሪድ ውስጥ አይሆንም። የክለቡ እቅድ ምንም ለውጥ አያመጣም። አመራሩ ተጫዋቹን እስኪሸጥ ድረስ ይጠብቃል እና እንደገና ገበያውን ይመለከታል። ግን ክርስቲያኖ ሮናልዶ አማራጭ አይደለም ተብሏል። አንቶኒዮ ሚና ኤዲን ዤኮ ለሪያል ማድሪድ የቀረበ ቢሆንም ክለቡ በእድሜው ምክንያት አያስፈርሙትም። ሪያል ማድሪድ አሴንሲዮና ማዮርን ለማንኛውም ከለቀቁ ብለው በገበያ ላይ አጥቂ መፈለጉን ቀጥለዋል። የሚፈልጉት አጥቂ ጥሩ፣ ርካሽና አማራጭ መቀበል ያለበት ነው የሚፈልጉት። ማርካ እንደዘገበው የፓሪስ ፖሊስ አዛዥ ዲዲየር ላማን በሻምፒዮንስ ሊግ የፍጻሜ ጨዋታ ስህተቶችን አምኖ በሪያል ማድሪድ እና ሊቨርፑል መካከል ከመጨረሻ ጨዋታ በፊት ከተከሰቱ አደገኛ ክስተቶች በኋላ ስራውን ለመልቀቅ ወስኗል ተባለ። ሚኬል አርቴታ ስለ ጄሱስና ኒኬታ እነዚህ ግንኙነት መገንባት እንፈልጋለን እና አብረው ብዙ ደቂቃዎች ገና አልተጫወቱም። ማርቲን ኦዴጋርድ እና ጋቢም እንደዛው። ስለዚህ ያንን ማድረግ መጀመር አለብን። እነሱ ራሳቸውን በጥሩ ጊዜ እያገኙ እንደሆነ ማየት ትችላለህ ብሏል።
ብራዚላዊ የተከላካይ አማካኝ ፍሬድ ሮድሪጌዝ ስለ አዲሱ የማንቸስተር ዩናይትድ ፈራሚ ክርስቲያን ኤሪክሰን ምርጥ ተጫዋች ነው። ሁላችንም ስለ እሱ ምርጥነት እናውቃለን እና በቶተናም ተጫውቷል። ባለፈው season በብሬንትፎርድ ተጫውቷል። እናም እሱ በፕሪሚየር ሊግ ልምድ ያለው ተጫዋች ነው። እናም የአጨዋወት ችሎታው የማጥቃት በደንብ dribble ማድረግ የሚችል ተጫዋች ነው። ክርስቲያን ኤሪክሰን ቡድናችንን ይቀላቀላል። በቡድናችን ማንቸስተር ዩናይትድም ጥሩ አቀባበል ይደረግለታል እና አንድ ላይ ክርስቲያን ኤሪክሰን ጋር ግቦች ላይ መድረስ እንደምችል አምናለሁ። ኤሪክሰን በጣም ልምድ ያለው ተጫዋች ነው። በብዙ ነገሮች እንደሚረዳን እርግጠኛ ነኝ። በፕሪሚየር ሊግ ልምድ ያላቸው ተጫዋቾች በቡድናችን ያስፈልጉናል እና እሱን በማግኘታችን ለቡድኑ ትልቅ ጥቅም እንዳለው እርግጠኛ ነኝ። ከኤሪክሰን ጋር ዓላማችን አንድ ላይ ለማሳካት ዝግጁ ነን ብለዋል። ታይረል ማላሲያ ስለ ኤሪክ ቴንሃግ ይናገራል። እዚህ ከመምጣቴ በፊት ከክለቡ አሰልጣኝ ኤሪክ ቴንሃግ ጋር ብዙ አውርተን ነበረ እና ካወራናቸው ጉዳዮች መካከል ስለ እግር ኳስ፣ ስለ ራሴና ስለ ወደፊት ሚና ጥሩ ንግግር አድርገናል። ክለቡን ለመቀላቀል እኔ ከሱ ጋር ያደረግኩት ንግግር አስፈላጊ ነበረ። ታይረል ማላሲያ ከክሪስታል ፓላስ ጋር ስለተጫወተበት ቦታ አሰልጣኝ ኤሪክ ቴንሃግ ከእኔ የፈለግኩት በ LB እንዲጫወት ነበር። በቀድሞ የክለቤና በቀድሞ አሰልጣኝ እየተመራው የተጫወትኩት በተመሳሳይ መልኩ ነበረ። በዚህ ቦታ ላይ ሆኜ ቡድኖችን መግጠም ለእኔ በጣም ቀላል ነው ብሏል። ሆላንዳዊ የቀድሞ የዩናይትድ ተጫዋችና የዩናይትድ ደጋፊ መሆን የሚነገርለት የባርሴሎናው አጥቂ ሜምፊስ ዴፓይ ሁሌም ቢሆን ወደ ዩናይትድ የመመለስ እድሉ ቢያገኝ ደስተኛ መሆኑን ተሰምቷል። ዴፓይ ባርሳን መልቀቅ እንደሚፈልግ ሲሆን ሁለት የፕሪሚየር ሊግ ክለቦችም ለዴፓይ ዝውውር ፍላጎት አሳይተዋል። የእሱ ዝውውር ዋጋም ከ20 ሚሊዮን ፓውንድ በታች ይሆናል ተብሎ ይገመታል። ነገር ግን ማንቸስተር ዩናይትዶች በእሱ ላይ ፍላጎት ይኖራቸው አይታወቅም። ቸልሲዎች ለኮንዴ 65 ሚሊዮን ለመክፈል እንደተስማሙ ለሴቪያ አሳውቀዋል። በክፍያ ዙሪያ እየተወያዩ ነው። ኮንዴ ቸልሲ የ5 ዓመት ኮንትራት የቀረበውን ከአንድ ዓመት በፊት ነበረ። ስምምነቱ አሁንም አልደረሰም። ዝውውሩ ለመጨረስ በመጨረሻ ደረጃ ላይ ናቸው። ነገር ግን ባርሳ ዝውውሩን ለማስቆም አንዳንድ ውዝግብ ሊፈጥር ይችላል። ባርሴሎና ጁሊያስ ኮንዴን እንዲጠብቃቸው ደጋግሞ ነግረውታል። ለባርሴሎና ለመጫወት ስላለው ፍላጎት ስለሚያውቁ ቃሉን እንዲጠብቅ በጣም እየገፉት ነው። ይሁን እንጂ አሁን ለባርሳ ምንም ምላሽ አልተሰጠም። ባርሳና ቼልሲ በእኩል መጠን ላይ የሚገኙ ተብሏል። አሰልጣኝ ቶማስ ቱሄል አርማንዶ ብሮጃን በስታምፎርድ ብሪጅ እንዲቆይ ይፈልጋል። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ቼልሲ አጥቂውን ለማቆየት እየታገሉ ነው። ዌስትሃሞች አሁንም በተደጋጋሚ ጥያቄውን እያቀረቡ ነው። አርማንዶ ብሮጃ ባሳለፈው የውድድር ዘመን ለፕሪሚየር ሊግ ክለብ ሳውዛምፕተን ጥሩ ጊዜ ማሳለፉ ይታወሳል። ከተጫዋቹ ጋር ኒውካስል፣ ኤቨርተን፣ ሳውዛምፕተን ስማቸው ሲነሳ ነበረ። ብሮጃ በአሁኑ ሰዓት ከውሳኔ አልደረሰም። ነገር ግን ቱሄል የተጫዋቹን ትልቅ አድናቂ ነው። ቱሄልም ተጫዋቹን በዚህ ክረምት ይለቃል ብሎ አያምንም። ቱሄል ሲናገር የብዙ ክለቦች ፍላጎት እንደሆነ እናውቃለን። ጥያቄዎች እየመጡ ነው። የብዙ አቅም ችሎታ እንዳሉት ይነገራል። እናም የመጨረሻ ውሳኔዎች ከቡድኑ ባለቤቶችና ተጫዋቾች ጋር ባለው ነገር ይወሰናል። አሁን ላይ በተቻለ ፍጥነት በቼልሲ እንዲቆይና የቼልሲ ተጫዋች ለመሆን እየሞከረ እንደሆነ ግልጽ ነው። በዚህም ምክንያቶች ቼልሲዎች ተጫዋቹን ለማቆየት እየታገሉ ነው ተብሏል። በሌሎች ዘገባ ተጫዋቹ ወደ ሌላኛው የለንደን ክለብ ዌስትሃም ለማምራት ተቃርቧል ይለናል። ተጫዋቹ መጨረሻ ከፕሪሚየር ሊጉ ጅማሬ አስቀድሞ እልባት ያገኛል። ቶድ ቦሊና ክላሪየን ካፒታል 500 ሚሊዮን ፓውንድ ብር በቀጥታና እየታየ የሚጨመር ወደ 300 ሚሊዮን ፓውንድ አካባቢ ከእንግሊዝ የብድር ተቋማት በመበደር ቼልሲን ወደ እንግሊዝ እግር ኳስ መሪነት ለማምጣት አቅደዋል ተብሏል። እንደ ጋር አል ስሚዝ ዘገባ ከሆነ ሳዲዮ ማኔ ከመሐመድ ሳላና ኤድዋርድ ሜንዲ በላይ ከፍተኛ ድምፅ በማግኘት የአፍሪካ ምርጡ ተጫዋች ተብሎ ተመርጧል። አርሰን ዌንገር ልክ ሮስኪ ክለብ ሲለቅ ሁሉም ቢሆን የሚወደው አይነት ተጫዋች ነው። ነገር ግን ለዘላለም የሚጸጽተኝ ብዙ ጨዋታ አለማድረጉን ሳስበው ነው። በብዙ ጉዳቶች ምክንያት በደንብ ልመለከተው አልቻልኩም። ካሳለፈው 9 ዓመት ውስጥ 3 ዓመት የሚሆን በጉዳት አሳልፏል። ነገር ግን ምን አይነት ተጫዋች እንደሆነ ሁሉም ያውቃል። Assist ያደርጋል፣ ኳስ ያቀጣጥላል፣ ጎሎችንም ያስቆጥራል። ለለበሰው ማሊያ ደግሞ ያለው ክብር ይለያል ይላል ቶማስ ሮስኪ ስለ ሊትል ሞዛርት። ሮዛ በአርሰናል ቤት ካስቆጠራቸው እጅግ ማራኪ ጎሎች በጣም የምወዳት ግብ አለች ሲልም ተናግረዋል። በክለብ ውስጥ ትልቅ ለውጥ ያመጣል ይላል ካራገር። ማንቸስተር ዩናይትድ የባርሴሎናውን ደቻዊ ተጫዋች ፍሬንክ ዲዮንግ ወደ ክለባቸው ለማምጣት አሰልቺ ድርድር እያደረጉ እንደሆነ ይታወቃል። የክለቡ ዋና አሰልጣኝ ኤሪክ ቴንሃግ በአያክስ አብረው የሰሩ ተጫዋቾች ዲዮንግ ወደ ማንቸስተር ለማምጣት ጥረት እያደረጉ ይገኛሉ። የስካይ ስፖርት ተንታኝ እና የቀድሞ የሊቨርፑል legend ጄሚ ካራገር እንዲህ ሲል ተደምጧል። ወደ ማንቸስተር ቢመጣ ለእሱ ትልቅ ለውጥ ያመጣል። ካራገር ሲቀጥል እሱ ትልቅ ደረጃ ላይ የሚገኝ ተጫዋች ይመስለኛል። ጨዋታው የመቀየር አቅም አለው ሲል ለስካይ ስፖርት ቃሉን ሰጥቷል። ኒኮላስ ታግሊያፊኮ ኦሎምፒክ ሊዮንን ተቀላቅሏል። ውሉን ጨርሷል። ውሉ እስከ ሰኔ 2025 ድረስ፣ የተጣራ ደሞዝ ወደ 2.5 እስከ ተጨማሪ 3 ሚሊዮን በየዓመቱ፣ 4 ሚሊዮን ክፍያ ለአያክስ። አርብ በሊዮን የሕክምና ምርመራ ያደርጋል ብለዋል ፋብሪዚዮ ሮማኖ። ኬቨን ምባቡ እንደ አዲስ የፉላም ተጫዋች በቅርብ ይፋ ይሆናል። በ5.5 ሚሊዮን እና ተጨማሪ ክፍያ የሽያጭ አንቀጽ ባካተተ ስምምነት ይጠናቀቃል። በግል ውሎች ላይም ተስማምተዋል። የሕክምና ምርመራ በመጠባበቅ ላይ፣ ከዚያም ይፋ ይሆናል ተብሏል። ነገሮች አቅጣጫ ቀይረዋል። ከቀናት በፊት በኤጀንቱ በኩል ከሲዳማ ቡና ጋር ከስምምነት ደርሶ የነበረው ሪችሞንድ አዶንጎ በሲዳማ ቡና በኩል ሲጠበቅ ዛሬም የወላይታ ዲቻ አሰልጣኝ ጸጋዬ ኪዳነ ማርያም ወደ አዲስ አበባ አቅንተው እንደሚገኙ ተጠብቋል። ተጫዋቹ ለማግኘት ብር ብቻ እንደሚሰራ ሲሆን ወላይታ ድቻ ልጁን ለማስፈረም መቃረባቸው ተሰምቷል። በሌላ መረጃ ሲዳማ ቡና አዶንጎን በመተካው ኦኪኪ ኦፎላቢ ለማስፈረም ተስማምተዋል። ተጫዋቹ በቀጣይ ዓመት ወደ ኢትዮጵያ መጥቶ ፊርማውን እንደሚያኖር ይጠበቃል። በጊዮርጊስ ቤት ውሉን አድሷል የተባለው ከቀናት በኋላ ከባህር ሰዎች ጋር ሲነጋገር ታይቷል በመባል ከጊዮርጊስ ጋር መለያየቱ የተነገረው የአብስራ ተስፋዬ ማረፊያው ባህር ዳር ሆኗል። ተጫዋቹ በባህር ዳር ቤት የ2 ዓመት ቆይታን የሚያደርግ ሲሆን ባህር ዳር በክረምቱ ያስፈረሙ ሌላኛው ተጫዋች ዛሬ ይታወቃልም ተብሏል። ዳኒ አልቬስ ወደ ፑማስ። ዳኒ አልቬስ ከባርሴሎና ጋር ያለውን ኮንትራት ከተጠናቀቀ በኋላ ቡድኑ አልባ ሆኖ ይገኛል። በ June 30 ከክለቡ ጋር ያለውን ኮንትራት የተጠናቀቀው የ39 ዓመቱ ብራዚላዊ የቀኝ ተከላካይ ዳኒ አልቬስ በዓለም ዋንጫ ዋዜማ በሜክሲኮ አዲስ ፈተና ይገጥመዋል። ቶኒ ሁዋን ማርቲና አልበርት ሩቺ እንዳሉት ምንም የተለየ ነገር ካልተከሰተ ዳኒ አልቬስ ወደ ፑማስ ሜክሲኮ ይሄዳል ተብሏል። ይህ ብራዚላዊ የቀኝ ተከላካይ ከፑማስ ጋር የቃል ስምምነት ላይ ደርሷል። ዳኒ አልቬስ ከዚህ የሜክሲኮ ክለብ ጋር ለአንድ ዓመት የሚቆይ ኮንትራት ይፈርማል። ዳኒ አልቬስ ወደ ፑማስ ከተዘዋወረ የሜክሲኮ ክለብ በጁዋን ጋምፐር ካምፕ ወዳጅነት የባርሴሎና ተጋጣሚ በመሆን ባርሴሎናን በቅርቡ ይገጥማል ተብሏል። ዴቪድ ሞይስ ስለ መሐመድ ሳላህ፣ እኔ የቀድሞ የኤቨርተንና የማንቸስተር ዩናይትድ አሰልጣኝ ነኝ። ለመናገር ይከብደኛል፣ ነገር ግን ሳላ ከክለቡ ጥሩ ነገር በሚገርም ሁኔታ እሱ ስኬታማ ክለቡ ነበር እና እሱ ድንቅ እግር ኳስ ተጫዋች ነው። ሊቨርፑል ለእሱ ውብ ቦታ እንደሆነ አስባለሁ። ክለቡ ደግሞ ሞ ሳላህ በማግኘት በጣም እድለኛ ናቸው ሲል ተናግረዋል። የላይፕዚጉ ተከላካይ ሉካስ ክሎስተርማን ስለ ሊቨርፑል፣ ሊቨርፑል በአውሮፓ ካሉ ምርጥ ቡድኖች አንዱ ነው። ጥሩ ጨዋታ እየጠበቅን ነው። እርግጥ በጨዋታው ለመለካት እንፈልጋለን። ከኬንና ኮናቴ ጋር ብዙ ግንኙነት የለንም፣ ነገር ግን በድጋሚ እነሱን በማግኘት ደስተኛ ነኝ ብሏል። ስለ ክሎፕ፣ እሱ ስሜት ያነሳል። ይህ ለተጫዋች ልዩ ኃይል የሚሰጥ ይመስለኛል። በዚህ እስከ መጨረሻው እስትንፋስ ድረስ ቡድኑ ትኩረት አድርጎ ይቆያል ብሏል። ወደ ጀርመን በተለይም የላይፕዚግ ከተማ በመመለሴ በጣም ደስተኛ ነኝ። እኔ በእውነት የተሻሻልኩና ሊቨርፑል እኔን ለማስፈረም እንዲወስን ያደረግኩት እዚህ ነው። የቀድሞ ክለቤን እና የቡድን አጋሮቼን በማየት በእርግጠኝነት ደስተኛ ነኝ። ይህ የቡድን ጥሩ በመንፈስ የሚጫወት ወጣት ተጫዋች አሉ። በጣም ጥሩ ጨዋታ ይሆናል ብዬ አስባለሁ ሲልም ተናግሮ ነበረ። ኤዲ ኒኬታ ከጋቪ ጋር መጫወት ያስደስተኛል። እናም ተመሳሳይ የደስታ አገላለጽ ነው ያለኝ እና ቀጣይ በሊጉ ከሁለት አንዳችን ጎል ካስቆጠረን ይህንን ደስታ አገላለጽ እንተገብረዋለን ብለዋል። ኤዶ ማጋሌስን በዚህ ክረምት አቆይቶታል። የክለቡ የ sporting director የሆነው ኤዱ ጋብሪኤል ማጋሌስን ጁቬንቱስን ጨምሮ ከተለያዩ ትልልቅ ክለቦች ጋር ስሙ ቢያያዝም እሱ ግን ተጫዋቹን በኤምሬትስ እንደሚቆይ ተረጋግጧል። ክለቡ ተጫዋቹን ለመሸጥ ምንም አይነት ፍላጎት ባይኖረውም የጣሊያኑ ክለብ ጁቬንቱስ ማቲያስ ዴላይትና ጆርጂኒዮ ቺሊኒ ማጣቱን ተከትሎ ጋብሪኤል ጄሱስን ተተኪ ለማድረግ ያልፈነቀለው ድንጋይ እንዳልነበር ተነግሯል። ተጫዋቹ ከተለያዩ ትልልቅ ክለቦች ጋር ስሙ መያያዙ ተከትሎ አርሰናሎች ተጫዋቹን እስከ 2025 ድረስ በክለቡ የሚያቆየውን አዲስ ኮንትራት ሊያዘጋጁለት እንደሚችሉም ተገልጿል። ቶሚያሱ ከአርሰናል ጨዋታዎች ውጪ እንዲሆን ያገደው መጠነኛ የጡንቻ ጉዳት ስላለበት ነው። የቅድመ ውድድር ዓመት ሊጠናቀቅ ሁለት ጨዋታዎች ብቻ የሚቀሩ ሲሆን ቶሚያሱ አዲሱን የውድድር ዓመት ለመጀመር ሙሉ በሙሉ ዝግጁ ላይሆን ይችላል የሚል ስጋት አለ።
በበርንድ ሌኖ ዝውውር ከአርሰናል ጋር ስምምነት መድረስ ያልቻለው ፉላም አሁን ላይ ሰርጂዮ ሪኮን ከፒኤስጂ ለማዘዋወር እንደሚፈልግ ተናግረዋል። ኤቨርተንና አርሰናል በዚህ ክረምት ቶማስ ሌማርን ለማስፈረም የተሰጣቸውን እድል ውድቅ በማድረጋቸው ተጫዋቹ በአትሌቲኮ ማድሪድ አሁን ላይ የሚያገኘውን ደሞዝ በግማሽ በመቀነስ ኮንትራቱን ለማራዘም ተስማምተዋል። ታፈሰ ሰርካ ወደ ኢትዮ ኤሌክትሪክ። የቀድሞ የደቡብ ፖሊስ፣ መከላከያና መቀሌ 70 እንደርታ ተመላላሽ ተከላካይ ታፈሰ ሰርካ አዳማ ከተማን ከለቀቀ በኋላ የ2014 የውድድር ዘመን በሰበታ ከተማ መጫወት ቆይቷል። አድርጎም አሁን በደቡብ ፖሊስ ካሰለጠኑት አሰልጣኝ ጋር የተገናኘበትና ወደ ኢትዮ ኤሌክትሪክ ያመራበት ዝውውር አጠናቋልም ተብሏል። ራፋኤል ቫራን ከቢቢሲ ጋር ባደረገው ቆይታ በመሃል ተከላካይ የቡድን ጥልቀት ላይ ይህንን ብለዋል። ፉክክሩ ለቡድኑ ጥሩ ነው። ሃሪ ማጓየር ለእኛ በጣም አስፈላጊ ተጫዋች ነው። እሱ የቡድናችን አንበል ነው እና ብዙ ጥሩ ባህሪያት እንዳለው ግልጽ ነው። አዲስ የስራ አስኪያጅ በጣም አዎንታዊና ይህንን ጉልበት ይፈልጋል እና ከሁላችን ክፍተት በመተው ሜዳ ላይ ፕሬስ እንድናደርግ ይፈልጋል። ይህንን ምናልባት የበለጠ አጥቅተን ለመጫወት የሚረዳ ነው። ነገር ግን ይህ እግር ኳስ እና በጣም አስደሳች ነው። ጥሩ አጀማመር ነው። ይህ አዲስ የውድድር ዘመን ነው። በራስ መተማመን አስፈላጊ ነው እና አንዳንድ ጨዋታዎችን ስንሸነፍ በራስ መተማመናችን እናጣለን። ነገር ግን ትልቅ አቅም እንዳለን አስባለሁ። በእግር ኳስ ራስን ለማሻሻል መሞከር አለብህ። ከ10 ዓመት በኋላ የተለየ ፈተና ፍለጋ ነው ወደዚያ የመጣሁት ብሏል። ራፋኤል ቫራን ስለ ሮናልዶ ይናገራል። ክርስቲያኖ በጣም ጥሩ ተፎካካሪ ነው፣ legend ም ነው። እሱ ሁል ጊዜ ቡድኑን ይረዳል። ስለዚህ ከእሱ ጋር መጫወት በጣም አስደሳች እንደሆነ ግልጽ ነው። የሮናልዶ ጥራት quality እናውቃለን። በጣም ታዋቂና ዝነኛም ጭምር ነው። ስለዚህ ብዙ ሰዎች ስለ ቡድኑ ብቃትና ስለ እሱ ብቃት የሚያወሩ እንደሆነ እናውቃለን። ጆርጂኒዮ ወደ ክለቡ እንድመጣ ገፋፍቶኛል ይላል የቀድሞ የናፖሊ ግዙፍ ተከላካይ መስመር ተጫዋች ሴኔጋላዊ ካሊዱ ኩሊባሊ። የቀድሞ የክለቡ አጋሩን ጆርጂኒዮን ወደ ክለቡ እንዲመጣ ገፋፍቶኛል ሲል ተደምጧል። ኩሉባሊ ሲቀጥል ጆርጂኒዮ text አድርጎልኝ ወደ ቸልሲ እንድመጣ ጠየቀኝ ሲል ተናገረ። ሙሳ ዲያቢ የኒውካስልን ጥያቄ ውድቅ አድርገዋል። በሳውዲ ባለቤቶች የተያዘው የኒውካስል ዩናይትድ የገንዘብ አቅም ቢኖረውም ታላቁ ተጫዋች በላይ ወጣቶችና ክለቡ ለረጅም ጊዜ የሚያገለግል ተጫዋች እየሰራ መሆኑ ይታወቃል። ለምሳሌ ያክል ቦትማን ከሊል፣ ኒክ ፖፐን ከበርንሌይ የሚጠቀሙ ዝውውሮች ናቸው። ነገር ግን የወደፊት እግር ኳስ ንጉስ እንደሚሆን የሚነገርለት የ23 ዓመቱ የባየር ሊቨርኩሰን የክለብ ተጫዋች የክንፍ ተጫዋቹ ሙሳ ዲያቤ ከእንግሊዙ ክለብ ጥያቄ ቢቀርብለትም ሳይቀበለው መቅረቱ ታውቋል። በዚህኛው የዝውውር ጥያቄ ወደ የትኛውም ክለብ እንደማይሄድና በሊቨርኩሰን እንደሚቆይ አስታውቋል። ሀለርን ከአያክስ ካስፈረሙ በኋላ በምን ምክንያት ለምን ያህል ጊዜ የሚለውን በእርግጠኝነት ባያውቁትም ሆኖ ክፍተቱን ለመሸፈን ከአትሌቲኮ ማድሪድ ኮንትራቱን ጨርሶ ከውል ነፃ ሆኖ ማረፊያውን ያልወሰነው ኡራጓዊ የፊት መስመር ተጫዋች ሉዊስ ሱዋሬስ የሰባስቲያን ሀለር ሽፋን በማድረግ ለማስፈረም ፍላጎት እንዳላቸውና እንቅስቃሴ መጀመራቸው ይፋ ሆኗል። ራፊኒያ ለባርሴሎና አሳልፈው የሰጡት ሊድሶች የእሱን ቦታ ለመሸፈን የአርሰናሉን አይቮሪኮስታዊ የ27 ዓመት ተጫዋች ኒኮላስ ፔፔ ለማስፈረም ፍላጎት ያላቸው ሲሆን አርሰናልም ሀሳባቸውን ሊቀበሉ እንደሚችሉ ሙሉ ስምምነት እንዳላቸው ተነግሯል። የሴኔጋል የወቅቱ ሻምፒዮን ሁለቱ የኋላ ደጀኖች ከአፍሪካ ዋንጫ ድል በኋላ ዳግም አብረው ለድል እንደሚሰሩበት አጋጣሚ ተፈጥሯል። ዝግጅታቸውንም አብረው ለመስራት እነሆ ጉዞ አድርገዋል። የግቡ ዘብ ሜንዲ እና የተከላካይ መስመር ተጫዋች ካሊዱ ኩሉባሊ። በ5000 ሜትር የወንዶች ማጣሪያ ሶስት ኢትዮጵያውያን ለፍጻሜ አልፈዋል። እየተካሄደ ባለው 18ኛው የዓለም አትሌቲክስ ሻምፒዮና በ5000 ሜትር የወንዶች ማጣሪያ ሶስት ኢትዮጵያውያን ለፍጻሜ ደርሰዋል። አትሌት ሰለሞን ባረጋ እና ዮሚፍ ቀጀልቻ በቀጥታ፣ ሙክታር ኢድሪስን ደግሞ በተሻለ ሰዓት ነው ለፍጻሜ ውድድር የደረሱት። በውድድሩ ከምድቡ ሰባተኛ ሆኖ ያጠናቀቀው አትሌት ጥላሁን ኃይሌ ግን ማጣሪያውን ሳያልፍ ቀርቷል። በሴቶች 800 ሜትር ማጣሪያ ሶስቱም ኢትዮጵያውያን ወደ ቀጣዩ ዙር አልፈዋል። በ18ኛው የዓለም አትሌቲክስ ሻምፒዮና በሴቶች 800 ሜትር ማጣሪያ ሁሉም አትሌቶች ለቀጣዩ ዙር አልፈዋል። አትሌት ድርቤ ወልተጂ፣ ሀብታም አለሙና ፍሬወይኒ ኃይሉ ናቸው ለቀጣዩ ዙር ማለፍ ያረጋገጡት። የወዳጅነት ጨዋታ አርቢ ላይፕዚግ ከሊቨርፑል። አስገራሚ አጥቂ የመጀመሪያውን ጎል ሳላ ሲያስቆጠር አዲሱ ፈራሚ ዳርዊን ኑኔዝ አራት ጎሎችን በማስቆጠር 5-0 ማሸነፍ ችሏል የሊቨርፑል ክለብ።
ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎችን ይመስሉ ነበር። ከሰዓት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።